እኔ እንደሚመስለኝ ወይም የኔ ሀሳብ ብለን በአማርኛ እናወራለን። እንደዚህ አይነት ነገሮችን እንዴት አድርገን ነው በጀርመንኛ የምንገልጸው? እስቲ ደግሞ ሌላ አይነት ነገር ላሳያችሁ። ከሆነ ነገር ጋር መስማማታችሁን በጀርመንኛ እንዴት ነው የምታሳውቁት? በዚህ እስማማለሁ፣ የኔም ሀሳብ እንደዛው ነው ብለን መናገር ብንፈልግ እንዴት አይነት ነገር ነው የምንጠቀመው? ምን አይነት sentence ነው የምንጠቀመው? ሌላ ደግሞ አልተስማማችሁም ወይም የተለየ ሀሳብ ነው እናንተ ያላችሁ። ስለዚህ እኔ ደግሞ በሌላ በኩል ነው የማየው ወይም የኔ ሀሳብ ደግሞ ሌላ ነው ብላችሁ ለማሳወቅ ደግሞ በዚህ አይነት ጥረት ታደርጋላችሁ መቼም በአማርኛ በምታወሩት በአፍ መፍቻ ቋንቋችሁ። ስለዚህ እንደዚህ አይነት expression ኦችን በጀርመንኛም መልመድ አለባችሁ። ለዛ ደግሞ ግዴታ ይሄኛውን topic በደንብ አድርጋችሁ መማር አለባችሁ እላለሁ። ለሱ ደግሞ አሁን ቆንጆ የተሰራ ቪዲዮ አለላችሁ። Meinungen und Kompromisse ausdrücken፣ አስተያየትን፣ መስማማትን እና ተቃራኒ ሀሳብን እንዲሁም አስታራቂ የሆኑ ነገሮችን ከውስጣችሁ ያለን ነገር ለመግለጽ ስትሞክሩ የምትጠቀሙት ነው ማለት ነው። እዚህ ጋር እንደምታዩት እኔ እንደሚመስለኝ፣ የኔ ሀሳብ፣ በዚህ እስማማለሁ ወይም ይሄ የኔም ሀሳብ ነው ብላችሁ መስማማታችሁን፣ አለመስማማታችሁን ደግሞ እንደምታዩት እኔ ደግሞ በሌላ በኩል ነው የማየው ወይም የኔ ሀሳብ ሌላ ነው እያላችሁ የምትገልጹበትን መንገድ በጀርመንኛ ቆንጆ ተደርጎ በዛፍ ቲፕስ ዩቲዩብ ቻናል ላይ ተሰርቶላችኋል። ስለዚህ እዛ ላይ ሄዳችሁ ማየት ትችላላችሁ። እንደ ሁልጊዜ ዩቲዩብ ቻናል ብቻ አይደለም ወይም ቲክቶክ ብቻ አይደለም ያለው። እንደምታዩት ፌስቡክ፣ ኢንስታግራም፣ ቴሌግራም አለው። ዋትሳፕ ላይ ደግሞ በኮርስም በምንም register እያደረጋችሁ ያላችሁ ሰዎች የተፈጠረ group አለ፣ private group። እዛ ላይ እንግዲህ የተለየ መረጃ ሲኖር ለእናንተ ብቻ ማሳውቅበት ማለት ነው። እሱንም join ማድረግ ይቻላል። በተረፈ ተጨማሪ የምትፈልጉት concept እንዲሰራ ካለ comment ላይ አስቀምጡ፣ ያላችሁበት ይህን ቪዲዮ የምታዩበት ቦታ ላይ በጠቅላላ። ስለዚህ ዋናው ግን ይህን ቪዲዮ post ያደረኩበት ምክንያት Meinungen und Kompromisse ausdrücken የሚል አዲስ የተሰራ ቪዲዮ አለላችሁ። አስተያየት ሀሳባችሁን በጠቅላላ መግለጽ የምትችሉበት የተለያየ አይነት Redewendungen ወይም expressions አሉ። እነሱን ሄዳችሁ ማየት ትችላላችሁ። ላለው መልካም ጊዜ እስከሚቀጥለው ቪዲዮ።